የተወደዳችሁ የጌታ ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ።
ሩቅ አልሄድም ለማየት ያንተን ጥበቃ፣ ሩቅ አልሄድም ለማየት ያንተን በጎነት፣ ሩቅ አልሄድም ለማየት ያንተን ምሕረት፣ ሩቅ አልሄድም ለማየት ያንተን ቸርነት። ከቦኝ የለም ወይ በየማለዳ፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ ዕለት ዕለት፣ ከቦኝ የለም ወይ ያንተ ደግነት፣ ከቦኝ የለም ወይ በየማለዳ፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ ዕለት ዕለት፣ ከቦኝ የለም ወይ ያንተ ደግነት። ምድር ብትነዋወጥ ብትለዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤን ሞላኸው በሰላም በረፍት። ምድር ብትነዋወጥ ብትለዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤን ሞላኸው በሰላም በረፍት። ምድር ብትነዋወጥ ብትለዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤን ሞላኸው በሰላም በረፍት። ያረጋጋህ በንጹህ ጋሻዬ ነህና ለዘላለም፣ ያረጋጋህ በንጹህ ዓለም ጋሻዬ ነህና ለዘላለም።
እግዚአብሔር አምላካችን የተመሰገነ ይሁን። ያደረገው ነገር ምንድን ነው? በመጀመሪያ በእግዚአብሔር ፊት ይሄንን ዜና ሲሰማ በእግዚአብሔር ፊት ተቀመጠ። እንዲህ ያለ የሚያሳዝን ዜና በእግዚአብሔር ፊት እንድንቀመጥ ዛሬም እኛን ያደርገናል። እንዲህ ያለ የቅጥር መፍረስ ዜና ሲሰማ ልቡ እንደታወከና እንዳዘነ እንደ ነህምያ እኛም ዛሬም በዚህ ምድር ላይ ያለነው ሰዎች፣ በዚህ ጊዜ ያለን ሰዎች በኃጢአት ምክንያት ለሚፈርስ ለማንኛውም ቅጥር ለሰው ሕይወት በእግዚአብሔር ፊት መቀመጥ ያለብን ይመስለኛል። ሁለተኛ ያደረገው ነገር በእግዚአብሔር ፊት አለቀሰ። ለቅሶ በማንም ፊት ሳይሆን ለቅሶ በእግዚአብሔር ፊት ያምራልና ይሄ የእግዚአብሔር ሰው ያደረገው በእግዚአብሔር ፊት አለቀሰ። ሌላ ሶስተኛው በእግዚአብሔር ፊት ለአያሌ ቀን አዘነ። መጽሐፍ ቅዱስ የሚናገረው ይህንን በነህምያ መጽሐፍ ላይ። አራተኛ ያደረገው ነገር በእግዚአብሔር ፊት ጾመ። አምስተኛ በእግዚአብሔር ፊት ጸለየ። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። በዚህ በቅጥር መፍረስና በቅጥር መስራት ታሪክ ውስጥ እግዚአብሔር የሚናገረው በዚህ መጽሐፍ ውስጥ አንደኛው የነህምያ መጽሐፍ ትምህርት እግዚአብሔር የጠራውን መስማት ነው። እግዚአብሔር የጠራውን መስማት፣ እግዚአብሔር ሲጠራን መስማት። ሁለተኛው ደግሞ የነህምያ መጽሐፍ ትምህርት ስለ ሁሉም ነገር መጸለይ፣ የፈረሰን ቅጥር ማየት። እግዚአብሔር ዓይኖቻችንን ለእኛም በዚህ ዘመን ላለነው ሰዎች ያብራልን። የፈረሰን ቅጥር የሚያሳይ ዓይን እግዚአብሔር ይግጠምልን። ሁለተኛ፣ ነህምያ በመጸለይ ያምን ነበረ። አለ ጸሎት የሚሰራ የእግዚአብሔር ስራ እንደሌለ ያውቅ ስለነበረ ነው። የቅጥሩ ስራ ጸሎት እንደሚያስፈልገው ያምን ስለነበረ እግዚአብሔር ስሙ የተባረከ ይሁን። ነህምያ ይጸልይ ነበር። ነህምያ ወደ ሰራዊት ጌታ እግዚአብሔር ጸልዮ ከእግዚአብሔር ዘንድ መልስ አግኝቶ ከሆነ እኔና እናንተ ዛሬ ለተንበረከክንለት፣ ዛሬ በፊቱ ለምናነባው ጌታ እንደዚህ እነግራችኋለሁ። ሁልጊዜ ጆሮቹ የተከፈቱ ናቸው። እግዚአብሔር ይሰማናል። የነህምያ አምላክ የኔና የእናንተ አምላክ ነው። የነህምያ አምላክ የኔና የእናንተ አምላክ ነው። ወገኖቼ፣ እግዚአብሔር በልቤ ያስቀመጠው ነገር፣ መንፈስ ቅዱስ በልቤ የሚናገረኝ ነገር፣ በፍጹም በሐዘን ውስጥ ያላችሁ ብትኖር፣ በቅጥር መፍረስ ጉዳይ ሐዘን ልባችን ሞልቶ ያላችሁ ሰዎች ብትሆኑ አንድ ነገር ነግራችኋለሁ። የነህምያ አምላክ የእናንተ አምላክ ነው። ሶስተኛ፣ ነህምያ በመስራት ያምን ነበር። መጽሐፍ ቅዱስ ሲናገር የሰው ሀብቱ ትጋቱ ነው ይለናል። ነህምያ በመስራት፣ ቅጥርን በመስራት የሚያምን ሰው ነበር። ስለዚህ የነህምያ ዋና ስራዎች ምን ነበሩ? ማየት፣ መጸለይ፣ መስራት፣ ሶስት ነገሮች ናቸው። እላይ ከሰማይ ሆኖ የሚመራ እግዚአብሔር ዕዝራን የሚመራበት መንገድ ሌላ፣ ነህምያን የሚመራበት፣ ዘሩባቤልን የሚመራበት መንገድ ሌላ፣ የተለያየ አይነት አመራር። ነገር ግን ምን ነው፣ ለምንድን ነው ቢባል ሁሉም ለኢየሩሳሌም ቅጥር መሰራት፣ ሁሉም ለእግዚአብሔር ስራ መከናወን እግዚአብሔር በተለያየ መንገድ ይመራቸው ስለነበረ ነው። ወገኖች፣ አንድ ነገር ነግራቸዋል። በህብረት ይሰራል። የእግዚአብሔር ስራ ሲሰራ ደግሞ እግዚአብሔር ሕዝቡን ያስባል፣ ያስታውሳል። ዛሬ የአዲስ ኪዳን ቅጥር የሰው ሕይወት ነው። የሰው ሕይወት ደግሞ ጸሎት ያስፈልገዋል፣ መታየት ያስፈልገዋል፣ መሰራት ያስፈልገዋል። በኃጢአት ምክንያት የፈረሰውን ቅጥር ለመስራት ስንነሳ አንድ ነገር መታመን ያለበት ነገር እግዚአብሔር ከኔና ከእናንተ ጋር ነው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ ጌታ። እግዚአብሔር እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለ ጌታ ዛሬም ከኔና ከእናንተ ጋር አለ። እግዚአብሔር ደግሜ የምነግራችሁ ነገር፣ በጣም ትኩረት የሚሰጠው ነገር፣ በጣም በነህምያ መጽሐፍ ውስጥ ትኩረት ነህምያ ሲያደርግ የነበረው በእግዚአብሔር ላይ ሙሉ ለሙሉ መደገፍን ነው። ስለዚህ ዛሬም አንድ ነገር እነግራችኋለሁ ወገኖች፣ በእግዚአብሔር ላይ ልንደገፍ ያስፈልገናል። እግዚአብሔር ታላቅ አምላክ ስለሆነ እግዚአብሔር ልናመሰግን ይገባል። ስለዚህ የአዲስ ኪዳኑ ቅጥር ተረኞች እኔና እናንተ ነን፣ ይሰራል። የአዲስ ኪዳኑን ቅጥር የምንሰራው በእግዚአብሔር ላይ በመደገፍ ነው። በሁለንተናችን በእግዚአብሔር ላይ እንድንደገፍ እግዚአብሔር ይርዳን። ቅጥር የሚሰራው እርሱ እግዚአብሔር ነው። ጸልይና እንጨርሳለን። የክብር አምላክ እግዚአብሔር፣ አንተ ድንቅ አምላክ ስለሆንክ ክብር ለአንተ ይሁን። እናመሰግንሃለን። ተረኛ ስላደረግከን ክብር ለአንተ። ወገኖች፣ አንድ ነገር እነግራችኋለሁ። ባላችሁበት ጸልዩ። እግዚአብሔር ተረኛ ነሽ ሲልሽ፣ እግዚአብሔር ተረኛ ነህ ሲልህ እግዚአብሔር ላይ መደገፍ ያስፈልገናል። እግዚአብሔር ላይ መደገፍ ያስፈልግሻል። እግዚአብሔር ላይ መደገፍ ያስፈልግሃልና። ስለዚህ እግዚአብሔር ለአዲስ ኪዳኑ ቅጥር መሰራት አንተን ተረኛ ካደረገ፣ አንቺን ተረኛ ካደረገ፣ አብሮሽ የሚቆም ጌታ ከአንቺ ጋር አለ፣ ከአንተ ጋር አለ። የእግዚአብሔር ጣት ከአንተ ጋር አለ። ብርቱ ጌታ ከአንተ ጋር አለ። ኃያሉ ንጉሥ ከአንተ ጋር አለ። ስትወጣ ከአንተ ጋር የሚሆን ጌታ አለ። የእስራኤል አምላክ እግዚአብሔር ለአዲስ ኪዳን ቅጥር መሰራት አንተን አንቺን ጠርቷል፣ እኔን ጠርቷል፣ ሕዝብ ጠርቷል። የተጠራ ነው ደግሞ በሰራዊት ጌታ በእግዚአብሔር ዘንድ ነው። የክብር አምላክ እግዚአብሔር ሆይ፣ ሕዝብህን እኔ ለታማኝ እጆች አስረክባለሁ። በእያንዳንዱ ጉዳዩ ላይ ጣልቃ እንድትገባ ጸልያለሁ። ለቅጥሩ መሰራት የእስራኤል አምላክ እግዚአብሔር ሕዝብህ እንዲነሳ ጸልያለሁ። ድንቅ ጌታ፣ አንተ ኃያል አምላክ ነህ። አንተ ገናና አምላክ ነህ። እግዚአብሔር የዘላለም አምላክ ሆይ፣ እንዳልከን እንድንነሳ እርዳን፣ እንድንደገፍህ እርዳን። በእያንዳንዱ ጉዳያችን ላይ እግዚአብሔር ጣልቃ ግባ። ሕዝብህን ለታማኝ እጆች አስረከብኩ በኢየሱስ ክርስቶስ ስም፣ አሜን።
እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። እግዚአብሔር ለእግዚአብሔር ለምትኖሩ፣ ለእግዚአብሔር የምትቆሙ፣ በአስፈላጊ ጊዜ ሁሉ እግዚአብሔር የሚያገኘው ሕዝብና ወገን በስሙ ያደርጋችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፈጸምን። አሜን።